የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።
ጤና ይስጥልኝ። የማለዳ ወግ ፕሮግራማችን አሁን ጀመረ። ለዛሬ ዘመቻ አሉላ አባነጋ የጸረ ማጥቃት እርምጃ የድል ዜና ጨምሮ የተለያዩ ዘገባዎችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። አበይት ወሬዎቹን ላስቀድም። የትግራይ መከላከያ ሰራዊት 100 ኪሎ ሜትር የሚሸፍን የጸረ ማጥቃት ዘመቻ ባሉላ አባነጋ ስም መጀመሩን፣ የትግራይ የጦርነት ምዕራፍ በአጭር ጊዜ እንደሚዘጋ ጀነራል ታደሰ ወረደ ማሳወቃቸው፣ የአፍሪካ ህብረት በትግራይ ጦርነቱን የጀመረው የአብይ አስተዳደር ነው ስለማለቱ፣ የብልጽግና አመራሮች የትግራይን ህዝብ ለማጥፋት ሲዝቱ እንደነበር የፊንላንዱ ውጭ ጉዳይ ሚኒስትር ስለማጋለጣቸውና ሌሎችም የውጭ ዜናዎች አሉን። አብራችሁን ስትቆዩ የምታደምጧቸው ይሆናሉ። በቅድሚያም ዜናችንን በድል ዜና እንጀምራለን። የትግራይ መከላከያ ሰራዊት ዘመቻ አሉላ የተሰኘ የጸረ ማጥቃት እርምጃ በወራሪዎች ላይ መውሰድ መጀመሩን አስታወቀ። የብልጽግና መንግስት የመልሶ ማጥቃት ዘመቻ ብሎ የጀመረው ጦርነት በሽንፈቱ እንደሚደመደምም ተገልጿል። የትግራይ መከላከያ ኃይል ወታደራዊ ቃል አቀባይ ታጋይ ገብረ ገብረ ጻድቃን ለድምፂ ወያነ ትግራይ እንዳስታወቁት በትግራይ ሰራዊት Army 3 እና በ Army 4 በጋራ የተጀመረው የጸረ ማጥቃት እርምጃ 100 ኪሎ ሜትር የሚሸፍን ነው። ማዕከሉን ተንቤን አድርጎ በተከፈተው በዚሁ የጸረ ማጥቃት እርምጃ ከፍተኛ ድል እየተመዘገበ ሲሆን ጠላት መውጫ መግቢያው ተዘግቶ እየተደመሰሰ እንዳለም ገልጸዋል። ጠላት ከሰኔ 7 2013 ዓ.ም ጀምሮ የመልሶ ማጥቃት በሚል ዳግም ጦርነት ከፍቷል ያሉት ወታደራዊ ቃል አቀባዩ እስከ ትላንት ድረስ ውጤታማ የመከላከል ውጊያ ሲያደርግ የቆየው የትግራይ ሰራዊት ከትላንት ጀምሮ በተንቤን አግባ አካባቢ መነወ ከተባለ ስፍራ ጀምሮ የጸረ ማጥቃት እርምጃውን መጀመሩንም አስታውቀዋል። በአፍሪካዊው የመጀመሪያው ጀነራል አሉላ አባ ነጋ ስም የተሰየመው መብረቃዊ ጥቃት ከተንቤን እስከ የጭላ ያለውን 100 ኪሎ ሜትር የሸፈነ እንደሆነም አስረድተዋል። ጠላት ከፍተኛ ሽንፈት እየተከናነበ ከመሆኑም በላይ ወደ ውጊያው የገባው የጠላት ኃይል እንዳይወጣ በሁለት አቅጣጫ ስለተዘጋበት ከፍተኛ ድል እየተመዘገበ መሆኑንም አስታውቀዋል። ዘመቻው በአፍሪካዊ ጀነራል አሉላ አባነጋ የተሰየመበት ምክንያትም የጸረ ማጥቃት እርምጃ የተጀመረው አሉላ አባነጋ ከተወለዱበት መንወ ከተሰኘው የተንቤን አካባቢ በመሆኑና ጀነራሉ ከባዕዳን ጋር ለ13 ጊዜ ተዋግቶ በአሸናፊነት የተወጣ የቁርጥ ቀን ልጅ በመሆኑ እንደሆነም ታጋይ ገብረ ገብረ ጻድቃን ገልጸዋል። በጦርነቱ የተገኙ ድሎችን ዝርዝር ይዘው በቅርቡ እንደሚመለሱም በማሳወቅ በእስካሁኑ ውጊያ በተገኙት ድሎች የትግራይ ሕዝብ እንኳን ደስ አላችሁ በማለትም ገልጸዋል። በተመሳሳይ ዜና የትግራይ መንግስት ፕሬዝዳንት አማካሪና የህወሓት ፖሊት ቢሮ አባል ታጋይ ጌታቸው ረዳ በትዊተር ገጻቸው ባሰፈሩት ጽሑፍ አብይ አህመድና ኢሳያስ አፈወርቂ የመጨረሻ ያሉትን የመልሶ ማጥቃት ጦርነት ቢጀምሩም ከጅምሩ የሰራዊታችን የጥይት እራት ከመሆን አልዘለሉም ነው ያሉት። በሁሉም ግንባሮች ሽንፈትን እየተከናነቡ ያሉት የኢሳያስና የአብይ ወታደሮች ከገቡበት ጦርነት ሊወጡ የሚችሉበት ምንም አይነት በር የለም፣ እግር በእግር እየታደኑ ነው ሲሉም የትግራይ ሰራዊትን የድል ዜና አብስረዋል። የትግራይ ሰራዊት ወራሪዎቹን በአጭር ጊዜ በመደምሰስ ታሪክ እንደሚያደርጋቸውና የዚህን ጦርነት ምዕራፍ ለመዝጋት የሚያስችል ብቃት ላይ እንደሚገኝ የሰራዊቱ ዋና አዛዥ አስታወቁ። የትግራይ መከላከያ ኃይል ዋና አዛዥ ጀነራል ታደሰ ወረደ ለትግራይ ሕዝብ ዋስትና የሚሆን ሰራዊት እየተፈጠረ እንዳለም ገልጸዋል። ጀነራል ታደሰ ወረደ ከድምፂ ወያነ ትግራይ ጋር ባካሄዱት ቃለ ምልልስ የብልጽግና አመራር ከሻዕቢያና ከአማራ ተስፋፊ ትምክተኛ ኃይል ጋር በመተባበር ጦርነቱን የጀመረው ትግራይ የራሷን ምርጫ ካደረገችበት ቀን ጀምሮ ነው ብለዋል። ከትግራይ ምርጫ በኋላ ትግራይን ለመውረር ብልጽግና ወታደሮቹን በወልዲያ፣ በአፋር፣ በዳንሻና በሁመራ ከመላው ሀገር በማንቀሳቀስ ማስጠጋት መጀመሩን ተከትሎ መሳሳቦች መፈጠራቸውን ያስታወሱት ጀነራል ታደሰ ትግራይ ውስጥ የነበረውን የሰሜን እዝ በመጠቀምም የትግራይን ሕዝብ ከቦ ለማጥፋት የቻለውን አድርጓል ነው ያሉት። እስከ አፍንጫው የታጠቀው የሰሜን እዝ ወደ አላስፈላጊ ግጭት እንዳይገባ ስጋት ስለነበረን በቅርበት እንከታተለውና ከአመራሩ ጋርም ጥሩ ግንኙነት ስለነበረን ወረራው አይኑን አፍጥጦ ሲመጣ ራስን የመከላከል እርምጃ በመውሰድ ሊደርስ የነበረውን የከፋ አደጋ ማስቀረት ችለናል ሲሉም ተደምጠዋል። የአፋር ልዩ ኃይልን ጨምሮ 12 ክፍለ ጦሮች ከወለጋ፣ ከጅማ፣ ከጋምቤላ፣ ከሐረር እና ከጎንደር ወደ ትግራይ ቀድመው በማንቀሳቀስ የኤርትራ ጦርም 40 ክፍለ ሰራዊት ይዞ ወደ ትግራይ በመግባት የትግራይን ሕዝብ ለማንበርከክ አስበው የነበረ ቢሆንም በተከፈለው ከባድ መስዋዕትነት ዛሬ ታሪክ ተቀይሯል ብለዋል ጀነራል ታደሰ ወረደ። የትግራይ ሕዝብ ወድቆ መነሳት የዓላማ ጽናቱና የትግል ልምዱ በልዩ ሁኔታ ሊጠና እንደሚገባው በመጠቆም በአሁኑ ወቅት ከ17 ዓመቱ የትጥቅ ትግል ጊዜ ሲነጻጸር በትምህርት ደረጃው በንቃቱና ሁኔታዎችን በማንበብ ብቃቱ እጅግ በብዙ እጥፍ የሚቆጠር ታጋይ ሜዳ በመውረድ አዲሱ ትውልድ የራሱን ታሪክ በደሙ ለመጻፍ የታደለ መሆኑንም አስረድተዋል። ደርግን ለመጣል በተደረገው ትግልና በኢትዮ ኤርትራ ጦርነት ወቅት ከፍተኛ ጀብድ የፈጸሙ ነባር ታጋዮችም በሙሉ ማለት በሚቻል ሁኔታ ከአዲሱ ኃይል ጋር በትግሉ ሜዳ የሚያኮራ ድል እያስመዘገቡ በመምጣታቸው ለትግራይ ሕዝብ ዋስትና የሚሆን ሰራዊት መገንባቱንም ይፋ አድርገዋል። የዲፕሎማሲና የፖለቲካ ጉዳዮችን ወደ ጎን አድርገን በወታደራዊ ዘመቻ ብቻ ወራሪዎችን በአጭር ጊዜ በመደምሰስ ይህን የጦርነት ምዕራፍ እንደምንዘጋው ማንም ሊጠራጠር እንደማይገባም በእርግጠኝነት ተናግረዋል። ጦርነቱ ወራሪው ሳይወጣ ትግራይ ውስጥ እንዲጠናቀቅ የሚያስችል ስትራቴጂ ተነድፎ ተግባራዊ እየተደረገ በመሆኑም በአሁኑ ወቅት በመላው ትግራይ የጸረ ማጥቃት እርምጃዎች በመካሄድ ላይ መሆናቸውንም አስታውቀዋል። በዚህም መሰረት ጠላት ከፍተኛ ጭንቀትና እንቅልፍ ማጣት ውስጥ ገብቷል። ጦርነቱን እናሸንፋለን፣ በትግራይ ሕዝብ ላይ ግፍ የሰሩትም በሙሉ ዕዳቸውን እንደሚከፍሉ መታወቅ እንዳለበትም አስገንዝበዋል።
ህዝቢ ትግራይ ዝበደል እዚ በፂሕዎ፣ ግፍዕታት እዚ በፂሕዎ ክርስዖ እዩ፣ ክገድፎ እዩ፣ ኩሉ ነገር ረሲዑ ስቕ ክብል እዩ ከም ዘይበሃል ይፈልጡ እዮም። ስለዚ ገዛ ዕዮ ናቶም እዩ ድሕሪ ሕጂ። ንሕና እውን ገዛ ዕዮ ክህልወና እዩ፣ ንሶም እውን ገዛ ዕዮ ክህልዎም እዩ። እቲ ካሊእ ነገራት ኣብ ሒሳብ ክኣቱ ከሎ ዲፕሎማስያዊ ፖለቲካውን ምዕባለታት ክበል ከሎ ኣወንታዊ ዝኾነ ኣስተያየት ኣሎ፣ ኣወንታዊ ዝኾነ ምዕባለታት ኣሎ። ብታሪክ ኣጋጣሚ ህዝቢ ትግራይ ኣብ ጠቕላላ ጉዕዞ ገጢሞ ዘይፈልጥ ዓለማዊ ድጋፍ ረኺቡ ኣሎ። ፅቡቕ እዩ። ግን እዚ ንህዝቢ ትግራይ በደልካ ረስዕ፣ በደሉ ክርስዕ፣ ዝበፅሖ ግፍዕታት ከብል ዝገብሮ ኣይኮነን። እቲ ቁስሊ ተፈጢሩ ኣሎ። እቲ ቁስሊ ቀሊል ኣይኮነን። ቆሲሉ ኣሎ። ቆሲልና ኣለና። እቲ ዘቑሰለና ድማ ኣብ ዝኾነ ግዜ፣ ኣብ ዝኾነ ግዜ ንሓዋሩ ክኸፍሎ ዘለዎ ዕዳ ከም ዘለዎ ግልፂ ክኸውን ዘለዎ ይመስለኒ።
ጠላት የታጠቃቸው መሳሪያዎች በሙሉ ነገ የኛ እንደሚሆኑ ስለምናውቅ የተጠናከረ የትጥቅና ስንቅ ባለቤቶች መሆን ጀምረናል ያሉት ጀነራሉ፣ የትግራይ ህዝብ ሰራዊትና መንግስት በአንድ ልብ ወረራውን ለመቀልበስ በመንቀሳቀሳቸው በቅርቡ ታሪክ ተለውጦ ታዩታላችሁ ሲሉም ቃል ገብተዋል። በአጭር ጊዜም ትግራይን ለመገንባት በሚደረገው ትግል በውጭም በውስጥም ያለው ደጀን ህዝባችን ከወዲሁ እንቅስቃሴ ማድረግ እንዲጀምርም ጥሪ አቅርበዋል። የትግራይ ህዝብ የማይፈራ፣ የማይሸበር፣ የማይደነግጥና ችግሮችን ፈንቅሎ የመውጣት አቅም ያለው በመሆኑ እንኳንም ከዚህ ህዝብ ተፈጠርን በማለትም አድናቆታቸውን ገልጸዋል። የትግራይ መከላከያ ሰራዊት ዋና አዛዥ ጀነራል ታደሰ ወረደን ሙሉ ቃለ ምልልስ እንደተለመደው በዲጂታል ወያኔ ሚዲያ የፌስቡክ እና የዩቲዩብ ቻናሎች እንድትከታተሉ በመጋበዝ ወደ ሌሎች ዜናዎቻችን እንለፍ። የአፍሪካ ህብረት በትግራይ ጦርነቱን የጀመረው የኢትዮጵያ መንግስት ነው ሲል አጋልጧል። ጥቅምት 24 መጀመሪያ ወረራውን የፈጸመው የፌዴራሉ መንግስት ነው ያለው የህብረቱ መግለጫ፣ የትግራይ መንግስት ያደረገው ነገር ቢኖር ራሱን ለመከላከል የሰሜን እዝን በተመሳሳይ ቀን ተቆጣጥሯል ሲልም ህብረቱ አክሎበታል።
የኢትዮጵያ መንግስት ኃይል ከመጠቀም እንዲቆጠብና ዓለም አቀፍ የሰብአዊ ሕግጋትን መብቶች እንዲያከብር ለፖለቲካ ውይይትም ምቹ ሁኔታ እንዲፈጥር አሳስበን ነበር ሲልም ጠቁሟል። በትግራይ የተከሰተው ቀውስ ያስከተለው ጉዳትም የሚመረምር የእውነት መርማሪ ኮሚሽን አቋቁሜ ወደ ስራ ገብቻለሁ ማለቱን ከህብረቱ ድረገጽ ያገኘነው መረጃ ያመለክታል። የአፍሪካ ህብረት ዋና ጸሐፊ ሙሳ ፋቂ የኢትዮጵያ መንግስት ህግ ማስከበር እርምጃ ነው የወሰደው በማለት በትግራይ ህዝብ ደም የተሳለቁ በመሆናቸው ከፍተኛ ዓለም አቀፍ ውግዘት የደረሰባቸው በመሆኑ የህብረቱ እንቅስቃሴ ከፍተኛ ክትትል የሚፈልግና እምነት የማይጣልበት መሆኑንም የፖለቲካ ምሁራን አስተያየት እየሰጡ ናቸው። ኖርዌጃዊው የፖለቲካ ምሁር ፕሮፌሰር ኬትል ትሮንቫል እና ካናዳዊቷ የስነ አእምሮ ምሁር ዮሐነ ሆጅስ በትዊተር ገጻቸው የአብይ አስተዳደር ስለ ሰሜን እዝ ጥቃት ከእንግዲህ በኋላ የሚያወራበት አፍ የለውም ሲሉም ጽፈዋል። የብልጽግና መሪዎች የትግራይን ህዝብ ለማጥፋት መነሳታቸውን ነግረውኛል በማለት የአውሮፓ ህብረት ልዩ ልዑክ አጋለጡ። የአውሮፓ ህብረት ልዩ መልእክተኛ በመሆን ወደ አዲስ አበባና ትግራይ ለሁለት ጊዜ የተመላለሱት የፊንላንዱ ውጭ ጉዳይ ሚኒስትር ፔካ ሃቪስቶ የኢትዮጵያ ባለስልጣናትን ሳነጋግራቸው የትግራይን ህዝብ ለ100 ዓመታት ያህል እናጠፋዋለን እንዳሏቸው አጋልጠዋል። የባለስልጣናቱ ዓላማ የትግራይን ህዝብ ከምድረ ገጽ ማጽዳት ወይም ማጥፋት መሆኑንም ከንግግራቸው ለመረዳት ችያለሁ ያሉት ውጭ ጉዳይ ሚኒስትሩ ህዝብ እንደ ህዝብ ማጥፋት እንደማይችሉም ነግሬያቸው ነበር ብለዋል። የኢትዮጵያ መንግስት ባለስልጣናት ይህን መናገራቸውን ስሰማ ከፍተኛ የሰብአዊነት መብት ጥሰት ወንጀል እንደሚፈጸም በማመን ከድርጊታቸው እንዲቆጠቡም አሳስቢያቸው ነበር ነው ያሉት። ውጭ ጉዳይ ሚኒስትሩ ይህን ያለውን ባለስልጣን በስም ባይጠቅሱም ያነጋገሩት አብይ አህመድና ደመቀ መኮንንን በመሆኑ የዚሁ ሴራ ጠንሳሾችና መሪዎች እንዲሁም የዘር ማጥፋቱን በተግባር የፈጸሙት እነሱ በመሆናቸው ወንጀለኞቹ ለፍርድ ሲቀርቡ ውጭ ጉዳይ ሚኒስትሩ ቃላቸውን እንደሚሰጡ ይጠበቃል። የብልጽግና አመራሮች የልዩ ልዑኩን አስተያየት ተከትሎ ያዙ ይልቀቁኝ ቢሉም አስፈላጊ ከሆነ በድምፅ የተቀረጸ ማስረጃ ይፋ ሊደረግ እንደሚችልም እየተነገረ ነው። የፊንላንዱ ውጭ ጉዳይ ሚኒስትር ፔካ ሃቪስቶ ከተናገሩት ያልተፈጸመ ወንጀል ምን አለ ሲሉ የሚጠይቁት የፖለቲካ ተንታኞች የብልጽግና አመራሮች ጩኸት ሚዛን ይደፋ የነበረው በትግራይ የዘር ማጥፋት ወንጀል ባይፈጸም ነበር ሲሉ ሞግተዋል።
Maybe a word about what is the aim of Ethiopia. When I met the Ethiopian leadership in February, they really used this kind of language that they are going to destroy the Tigrayans, they are going to wipe out the Tigrayans for 100 years and so forth, which for me referred to very serious human rights atrocities and crimes as well. If you wipe out your national minority, what is it? You cannot destroy all the people, you cannot destroy all the population in Tigray, and I think that's very obvious that we have to react, and because it looks for us like ethnic cleansing. It is.
ወደ ውጭ ዜናዎቻችን ስናልፍ የአፍሪካ የነጻነት አባት እየተባሉ የሚሞገሱት አንጋፋው ፖለቲከኛ ኬኔት ካውንዳ ሞትን ተከትሎ መላው አፍሪካውያን ሀዘናቸውን እየገለጹ ናቸው። በ97 ዓመታቸው ያረፉት ካውንዳ አፍሪካውያን በተለይም አንጎላ፣ ሞዛምቢክ፣ ናሚቢያ፣ ደቡብ አፍሪካና ዚምባብዌ ከቅኝ አገዛዝ እንዲላቀቁ ከፍተኛ ድጋፍ ያደረጉ አንጋፋ ፖለቲከኛ ነበሩ። በኤችአይቪ ኤድስ ልጃቸውን ከተነጠቁ በኋላም ጸረ ኤድስ ዘመቻ በማድረግ አፍሪካውያንን ሲያነቁ የነበሩ የሰላሙም የጦርነትም ጊዜ ወሳኝ ሰዋን ነው አፍሪካ ያጣቸው በማለት አልጀዚራ ዘግቧል። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን እንደ ጎርጎሮሳውያኑ አቆጣጠር ሰኔ 19 በአሜሪካ የጸረ ዘረኝነት ብሔራዊ ቀን ሆኖ እንዲከበር መወሰናቸው ተሰምቷል። ፕሬዝዳንቱ ትላንት በፊርማቸው ያጸደቁት የብሔራዊ በዓል ቀን ከሚቀጥለው ዓመት ጀምሮ የሚከበር ሲሆን በአሜሪካ በባርነት የተያዙ ሰዎች ነፃ የወጡበትን ቀን ለማስታወስ በሚል መሆኑንም ለማወቅ ችለናል። ይህ ቀን ብሔራዊ በዓል እንዲሆን የአሜሪካ ጥቁሮች ከፍተኛ ትግል ያደረጉ ከመሆናቸውም በላይ ጥቁር አሜሪካዊው ጆርጅ ፍሎይድ በፖሊስ በግፍ መገደሉን ተከትሎ ተጽዕኖ እንደጠነከረ የአሶሺየትድ ፕሬስ ዘገባ አትቷል። እኛም ለዛሬ የያዝናቸውን ዜናዎች በዚሁ አበቃን። ሰላም።
የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።